እሺ፣ ልጅቷ መታ እዚህ ጋር explain አድርጋ ይቅርታ እንድትጠይቅና ለምን እንዳደረገችው ማወቅ ፈልጋለሁኝ እኔ ከራሷ ከአንደበቷ ማለት ነው። ከራሷ ከአንደበቷ። ያን ካረገች በኋላ ደግሞ እንዲህ እንዲህ ብላለች፣ በዚህ በዚህ ምክንያት ነው ብላለች ብዬ በአረበኛ ቪዲዮ ሰራለሁኝ። Done። ይሄ የኔ አቋም ነው። Okay፣ ተሳስተሻል አትበሉኝ። እኔ መሳሳቴንና አለመሳሳቴን በኋላ ላይ ታውቃላችሁ። ይሄ ነው የኔ እርምጃ። በደንብ እወቁ። እቺ ልጅ ለምን እንዳደረገችው ማወቅ የምንችለው ከእሷና ከእሷ ብቻ ነው። እኔ አይደለም explain የማደርገው፣ ኢብሮ አይደለም explain የሚያደርገው፣ ፉአድ አይደለም explain የሚያደርገው። ለምን እንዳደረገችው ከራሷ ነው የምናውቀው። Background ዷ ላይ ምን አለ? ለምንድን ነው ይሄን ያደረገችው? ታማ ነው? አውቃ ነው ወይስ ደግሞ ተልኮ አላት? ይሄን ሁሉ የምናውቀው እኮ ከእሷ ነው። ስለዚህ እቺ ልጅ ገብታ explain ልታደርግልን ይገባል። That's it። ይቅርታ መጠየቅ ይገባታል። ይሄንን እንፈልጋለን እኛ እንደ አንድ ሙስሊሞች። Okay፣ ይሄንን ተረዱ። አሲያ ተሳስተሻል፣ የምን ይቅርታ ነው የምትሉ ሰዎች አላችሁ። እዚህ ውስጥ ወንጀል የሌለበት ሰው አለ እንዴ? ሁላችንም የአላህን ይቅርታ የምንጠይቅ የምንፈልግ እኮ ነን። ሱብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም እነዛን ሁላ ሰሃቢዎች እንደዛ ያደረጉትን እኮ ይቅር ያሉ ናቸው እኮ፣ ዓለይሂ አፍደሉ ሰላቱ ወሰላሙ ዓለይህ። ይሄንን ያልኩት ለምንድን ነው? በዚች ልጅ ብዙ ሰው ሊማር ይገባል። እስልምና የይቅርታ ባለቤት አይደለም እንዴ? ሁላችሁም ታውቃላችሁ ይሄ እንደሆነ። ስለዚህ ልጅቷ ገብታ ይሄንን ነገር ለምን እንዳደረገች explain አርጋ ይቅርታ እንድትጠይቅ እንፈልጋለን። Done። ይሄን ያለው ነገር ይሄንን እወቁ። Okay፣ አይስማማችሁም፣ የማይስማማችሁ እንዳላችሁ አውቃለሁ። ሁሌ እኮ ሁሉም ሰው የሚናገረው ነገር አይስማማም እኮ ለሰው ልጅ። ጀዛኩም ላሁ ተዓላ ኸይር። إن جاءكم فاسق بنبإ فتبينوا ያለውን አያ አጥብቄ ይዣለሁ። አንድ ነገር ደረሳችሁ አያችሁ፣ ለምን እንደሆነ አረጋግጡ ነው ያለው አላህ ሱብሓነሁ ወተዓላ። يا أيها الذين آمنوا እኮ ነው ያለው፣ እናንተ ያመናችሁ ከሆናችሁ። ስለዚህ ይሄንን ደግሞ አያ መተግበር ግዴታ አለብን። ጀዛኩም ላሁ ተዓላ ኸይር። ይሄን ያለው ነገር ከአሁንም ልጅቷ አብራችሁ ያላችሁ ካላችሁ ሁለት ቁጥር ጻፉልኝ፣ አስገባችኋለሁ። እንዴ፣ እቺ ልጅ እኮ ባደረገችው ነገር እኮ ይኸውላችሁ እሷ ገብታ ይሄንን ነገር ካላረገች ብዙ ሙስሊሞች ላይ ችግር ይፈጠራል። Non ሙስሊምም የሆኑ ላይ ዲኑን ያልነኩትም ላይ ችግር ይፈጠራል። ያ ከመሆኑ በፊት ግን አንድ ግለሰብ ተገኝቶ ይሄንን ነገር explain ሊያደርግልን ይገባል። ይሄንን እወቁ።
ማወቅ ያለባችሁ ነገር አንዴ አንዴ ቆይ አንዴ ቆይ አንዴ አንዴ ሁላችሁም ይኸውላችሁ ይህንን ሚዲያ የምንጠቀምበት ነው። ብዙ ነገር ስራ የሚሰራበት ስለሆነ ሁላችሁም እዚህ ያላችሁ ሰዎች copy link አድርጉ፣ copy link አድርጉ፣ ሀሳቡን share አድርጉት። አንድ ማወቅ ያለባችሁ ነገር ይቺ ልጅ ቪዲዮ ሰርታ ለቃለች። ፎቶዋ ይታያል፣ ቪዲዮዋ ይታያል። ሁለተኛ ነገር ደግሞ የተቀረጸችበት ቤት ራሱ አረቦች ራሱ ወይም የቤቱ ባለቤት ቤቷን ታውቀዋለች። አየር ላይ ያለ ቪዲዮ ነው። ግልጽ ነው። መያዟ መያዝ አለመያዟን አያሳስባችሁ። መያዟን እንኳ የሚቀር ነገር እኮ አይደለም። ግን እዚህ መታ ይቅርታ ብትጠይቅ ነገሩ ለእሷ ይቀልላታል። ለሌሎችም ደግሞ ድንበር የሚያልፉ ሰዎች ለእነሱ መማሪያ እንዲሆን ነው። እኛ በእምነታችን ቀልድ አናቅም። አይደለም እሷ ትቅርና በእኛ በእህታችን በነጃት የሆነውን ነገር የቅርብ ጊዜ ታውቃላችሁ። ሁለት ደግሞ እናንተም ራሳችሁ ልጅ ያሬድን ታስታውሳላችሁ ምን እንዳደረጋችሁት። ሁለተኛ ነገር ቤተክርስቲያን ውስጥ ገብታ የዘመረች እህታችሁንም ምን እንዳደረጋችሁ ታውቃላችሁ። ስለዚህ ፍየል ወዲህ ቅዝምዝም ወዲያ የምታደርጉት ነገር ይሄ ጥሩ አይደለም፣ ጥሩ አይደለም። በራሳችሁ ቁስል ላይ ሆናችሁ እኛ ጋርም ተረዱና። እኛ እያለን ያለ ነው ሌሎች እህቶቻችን ጋራ ችግር ከመድረሱ በፊት እኛ
ምሰራው ምንድን ነው? እንዲህ እንዲህ አርጋ እንዲህ እንዲህ ብለን ነበረ፣ በዚህ ምክንያት ደግሞ ይቅርታ ጠይቃለች፣ እንዲህ እንዲህ ብላለች የሚለውን ለሰው እንዲደርስ ማለት ነው። ምክንያቱም already ይሄኛው ቪዲዮ explain ስለተደረገና ሰው ጋር ስለደረሰ፣ ያ ግን ካልሆነ በአረበኛ መስራቴ በእንግሊዘኛ መስራቴ የሰራችውን ስራ አይቀርም። ገብቶሃል አይደል? ሁለት አማራጭ ነው ያለው። አንድ ይቅርታ ከጠየቀችና explain ካደረገች ያንን ነገር በአረበኛም በእንግሊዘኛ መስራት አይቀርም። ፉአድ ገብቶሃል አይደል? እዚህ ጋር ምንድን ነው እኛ የቁርአንን ምን ይዘን ለዛ ነገር መልስ ሰጠን ሳይሆን እስልምና ረሱል ዓለይሂ ሰላቱ ወሰላም ያስተማሩን ተቆራርጠው ስንት ሰሃቢዎች የገደሉትን አረቦች ይሄንን ነው አንድና አንድ ማለት ነው እንጂ እስልምና ነክታ እሷ እነሱ cover እያደረጉ ቁጭ ብለን እንመለከታለን የሚል ሙስሊም የለም እዚህ ውስጥ። ይሄንን ማወቅ አለባቸው። Done፣ አመሰግናለሁ። ውስጥ ልነግርህ ፈልጋለሁኝ። እሺ፣ በቁጥሬ ላይ
ሞክር ፉአድ።
Okay፣ እሺ፣ አደርጋለሁ፣ ከፍ አደርጋለሁ። እስልምና አዛኝነቱ ያው እዚህ ጋር ያለነው አንድ አይነት ሰዎች ስለሆንን ያው ያግባባናል። ምንም ጥያቄ የለውም። ከስያሜው ጀምረን የምናነሳው ነገር ነው። አንዳንዴ ጥፋቶች እዚህ ቦታ ላይ ለምሳሌ ይቅርታ መታ መጠየቋ ለእሷ ይጠቅማታል። አሁን በደንብ ሀሳቤን አደራጅቼ ሳወራ የሚጠቅማት ለምንድን ነው? Almost ቪዲዮ انتشار አድርጎ የሚመለከተው አካል ጋር ደርሷል። ቢያንስ እዛ ቦታ ላይ ለሚፈጠረው የህግ ሂደት አንድ ህግ ማቅለያ ይሆናል። This my point። በቃ እዚህ ጋር የሚጠቅመው ነገር አሁን አትምጣ ትምጣ አይደለም የኔ ነጥብ። ልብ በሉ። ይቅርታ የሚያደርግላት አሁን አሰነ ሸሪያ ስናወራ አንድ ሰው ካጠፋ በኋላ ሸሪያው በራሱ ወይም ህጉ በራሱ ይጠይቀዋል። መጸጸቱን፣ ማጥፋቱን፣ ከዛ በኋላ ይቅርታ ማድረግ ካለበት ያደርግለታል። ይሄ ነው step ኡ እንጂ ማንም ሰው ሲቀጣ በቅጣቱ የሚደሰት ማንም ሰው የለም። ልብ የምትሉልኝ ነገር ነቢዩ ዓለይሂ ሰላቱ ወሰላም ሸሪያን በማስፈጸም ረገድ ላይ ለምሳሌ የሆነ ሰው ያገባ ሰው ዝሙት ፈጽሞ በድንጋይ እንዲቀጠቀጥ ሸሪያው ሲያስቀምጥ ያ ሁሉ ሰው ድንጋይ ሲወረውር ልቡ ሳያዝን አይደለም። የአላህ ህግ ሲፈጸም ግን የሚስተካከል ስርዓት ስላለ ነው። እዚህ ቦታ መታ ይቅርታ እንድትጠይቅ እኔ ብትመጣ ደስ የሚል ጥፋቷን ማመኗ አንድ ቅጣት ማቅለያ ስለሚሆንላት ነው። This is my point። ጨርሻለሁ።
ፉአድ፣ ይኸውልህ እኔ ልል የፈለግኩት አንድ ነገር ቁርአንን አላህ ቁርአንን አወረድኩት አወረድነው እኛው እንጠብቃለን ብሏል። ያ ስባል አላህ በቀጥታ በአካል ወርዶ ይጠብቃል ሳይሆን ምዕምናኑ ራሱ ነው የምጠብቀው።
Copy link እያደረጋችሁ ቤተሰብ፣ copy link ገና ነው። Copy link እያደረጋችሁ።
ከዛ አጠባበቅ system አንዱ ይሄ ነው። እዚህ ጋር አሁን ልጅቷ ያደረገችውን ድርጊት መላው ሙስሊም ሳይሆን ያየው የ social media ተጠቃሚው ጋር ነው የደረሰው። አንተ ያልደረሰህን ነገር መጠበቅ አትችልም። የጠበቀህን ነገር የምትጠብቀው አንተ ነህ፣ የደረሰህን ነገር። ስለዚህ አሁን እዚህ ጋር ይቅርታ ብትጠይቅ ያን ነገር በ social media ያዩት ሙስሊሞች ይቅርታ መጠየቋን ተረድቶ ቅሬታቸውንም ያስወግዱታል። ከዛ ህግ ለህግ መስጠት ለምለው ደግሞ እኛ ሙስሊሞች ታውቃላችሁ፣ ቁርአናችንንም ህግ ጠብቆት አይደለም እዚህ የደረሰው፣ ሙስሊሙ ራሱ ጠብቆት በአላህ ኃይል ሙስሊሙ ጠብቆት ነው እዚህ የደረሰው። ነገር ግን እኛ እያልን ያለነው በአንድ በኩል ለሰው እዝነት አድርግ፣ ለሰው ምህረት አድርግ፣ አላህ ይምርሃል፣ የሰማዩ ይምርሃል። ስለዚህ እኛ እያልን ያለነው እንደ ሙስሊም ሙስሊምን ወክለን ሳይሆን ይሄን ጥፋት ያየ ሰው ሁላ አሁን እዚህ ስር እየተከታተለ ነው። እዚህ ስር ያለው ነው። ካየውም በላይ አሁን እየሰማ ያለም አለ፣ ያልሰማ አሁን እየሰማ ያለም አለ። ይሄ ይቅርታ አደረገ ማለት ያው ሙስሊሙ ይቅርታ አደረገ ማለት ነው። ያየው ነዋ፣ ያላየው አላየም። ያየው ይቅርታ ካደረገ አደረገ ነው። በሌላ በህግ ዙሪያ ስትሄድም ደግሞ አሲያ ቤት ሀበሻ ብቻ አይደለም የምከታተለው፣ መዓት አረቦች አሉ። አሁን ያለንበት ጉዳይ ምንድን ነው ብሎም እየተረጎሙም የሚያዳምጡ ይኖራሉ። እነሱም ይሄን ነገር ከሰሙ በቀጥታ ወደ ህግ እንድትሄድም ሊያደርጉ ይችላሉ። አሁን እየተባለ ያለው ወደ ህግ ከተባለ እዚህ ጋር መምጣትም አያስፈልግም። ቀጥታ ወደ ህግ ከተፈለገ እዚህ ጋር መተን ይቅርታ መደራረግን ሙስሊም እንዴት ይቅርታ ማድረግ እንዳለበት ማስተማርም አያስፈልግም ነበር። አጭር ነው። እሷ በሆነች በትንሽ ቪዲዮ ከሰራች እሷን የሚከታተሉ ከመላው ዓለም አረቦችም አሉ፣ ሙስሊሞችም አሉ። የእንግሊዝኛውንም ተናጋሪ አረበኛውንም ተናጋሪ። ነገር ግን እኛ ቢያንስ እቺ ልጅ ያደረገችው ድርጊት ሌላውን ተስፋፍቶ ሌላውን ከሚያስቆጣና ወደ ሌላ ጥፋት ከሚወስድ በዚሁ እንዲቋጭ እኛ ደግሞ ሙስሊሞች ደግሞ ይቅር ባይነታችንን አላህ እንዳዘዘንን ልናሳይ እንድንችል ነው። ከዚህ ውጪ መለማመጥም ምናምን አይደለም። ፉአድ ማወቅ ያለብህ።
አይ እኔ።